የገንዘብ ድርጅት በእንግሊዝኛ ምህጻሩ አይኤምኤፍ በኢትዮጵያ ባለው ነባራዊ ሁኔታና በአገሪቱ ማክሮ ኢኮኖሚ ላይ በተፈጠረው ተጽዕኖ ምክንያት ለአዲስ የድጋፍ መርሃ ግብር ውይይት መጀመር እንደማይቻል አስታውቋል። ኢትዮጵያ ከድርጅቱ ገንዘብ ከምትበደርባቸው ሁለት ማዕቀፎች አንዱ ባለፈው መስከረም ከታቀደለት ጊዜ ቀድሞ ተቋርጧል። ኢትዮጵያም መተኪያ ጠይቃ ነበር። በዛሬው የኢኮኖሚው ዓለም መሰናዶ በዚህ ጉዳይ ላይ ያተኩራል። እሸቴ በቀለ አሰናድቶታል።
ኢኮኖሚው ዓለም።
ኢትዮጵያ፣ ቻድና ዛምቢያ የዓለም አቀፉን የገንዘብ ድርጅት ደጅ ሲጠኑ ወራት ተቆጠሩ። ሶስቱም ሀገራት ከተቋሙ የድጋፍ መርሃ ግብሮችን ይፈልጋሉ። ሶስቱም ላለባቸው ከፍ ያለ ዕዳ የአከፋፈል ሽግሽግ ለማድረግ ድርድሮች ጀምረዋል። በኢትዮጵያ ባለው አለመረጋጋትና በማክሮ ኢኮኖሚው ላይ ባሳደረው ጫና ምክንያት በዚህ ወቅት ስለ አዲስ የድጋፍ መርሃ ግብር ውይይት መጀመር አስቸጋሪ መሆኑን የዓለም አቀፉ የገንዘብ ድርጅት አስታውቋል። ላለፈው አንድ ዓመት ጦርነት የተጫናት ኢትዮጵያ ከ2 ዓመታት ገደማ በፊት በገባችው ውል ጠቀም ያለ ገንዘብ ከምትበደርባቸው ማዕቀፎች አንዱ ባለፈው መስከረም ያለ ጊዜው ካበቃ በኋላ የጠቅላይ ሚኒስትር አብይ አህመድ መንግስት መተኪያ ጠይቆ ነበር። የዓለም አቀፉ የገንዘብ ድርጅት የኮሚኒኬሽን ክፍል ዳይሬክተር ጄሪ ራይስ ከአንድ ሳምንት ገደማ በፊት በሰጡት ጋዜጣዊ መግለጫ ላይ ግን አሁን በኢትዮጵያ ያለው ነባራዊ ሁኔታ በጉዳዩ ላይ ውይይት ለመጀመር የሚፈቅድ እንዳልሆነ ተናግረዋል።
On the program with the IMF,
ከዓለም አቀፉ የገንዘብ ድርጅት ጋር ባለው መርሃ ግብር ረገድ መሬት ላይ ባለው ከፍተኛ አለመረጋጋትና በማክሮ ኢኮኖሚው ላይ ካለው ተጽዕኖ አንጻር ከፍተኛ የለጋሾች ድጋፍ ቢኖር እንኳን በዚህ ደረጃ ወደ ፕሮግራም ውይይቶች መሄድ አስቸጋሪ ነው። ትክክለኛው ጊዜ ሲደርስ ለመወያየት ዝግጁ ሆነን እንጠብቃለን። የፖሊሲ ምክርና ቴክኒካዊ ድጋፍ ለማቅረብ ከባለስልጣናቱ ጋር በተከታታይ ግንኙነት ማድረጋችን እንቀጥላለን። እንደ ሌላው ሁሉ በኢትዮጵያ ያለው ሁኔታ በስጋት እየተመለከትነው ነው። ጉዳዩን መከታተላችን እንቀጥላለን።
The situation in Ethiopia with concern and continue to monitor that.
ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ከምትበደርባቸው ሁለት ማዕቀፎች አንዱ የሆነውና የተራዘመ የብድር አቅርቦት ወይም Extended Credit Facility የተባለው ማዕቀፍ መስከረም 9 ቀን ያለ ጊዜው ተጠናቋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ኢትዮጵያ ባለባት የውጭ ዕዳ ላይ የአከፋፈል ሽግሽግ ለማድረግ በጀመረችው ሂደት ምክንያት ይኸው የተራዘመ የብድር አቅርቦት መስከረም 9 ቀን ያበቃ እንደነበር ተናግረዋል። ዶክተር ኢዮብ ባለፈው መስከረም በአዲስ አበባ በሰጡት ጋዜጣዊ መግለጫ እንደገለጹት ማዕቀፉ በአዲስ እንዲተካ ለዓለም አቀፉ የገንዘብ ድርጅት ጥያቄ ቀርቦ ነበር።
ከ IMF ጋር የነበረን ፕሮግራም እንዳለን ታውቃላችሁ። ይሄ ፕሮግራም ከሁለት ምንጮች ነው ፈንዱ የመጣው፣ ECF እና EFF የሚባል። EFF የምንለው Extended Credit Facility የሚባል ጠቀም ያለ ፋይናንስ ያለው ማዕቀፍ ነው፣ ቋት ነው። ሌላኛው ደግሞ ESF የሚባል Extended Fund Facility የሚባል ቋት አለ። የ IMF ፕሮግራም ስንቀርጽ ከሁለቱ ቋት ነበር resource ኡ የመጣው። ይሄ የዕዳ ሽግሽግ ስለዘገየ የ ESF የምንለው Extended Credit Facility የምንለው September 19 ከትላንት ወዲያ expire ያደርግ ነበር። በዚህ ምክንያት ከ IMF ጋር እንዲሁም ከቡድን 20 አባል ሀገራት ጋር በተደረገ ውይይት ECF የሚባለው expire የሚያደርገው component እንደገና እንዲቀጥል ኢትዮጵያ request አድርጋለች። በዚሁ መሰረት ያንኑ amount በአዲስ መልክ እንደገና የሚቀጥል ይሆናል። EFF የምንለው ቋት ግን የቀጠለ ስለሆነ እዛ ጋ የነበረው ሀብት፣ እዛ ጋ የነበረው ድጋፍ ባለበት ይቀጥላል ማለት ነው።
ኢትዮጵያ ያለፉትን 2 ዓመታት ከዓለም አቀፉ የገንዘብ ድርጅት በገባችው ስምምነት በሁለት ማዕቀፎች ጠቀም ያለ ገንዘብ ስትበደር ቆይታለች። በተቋረጠው የተራዘመ የብድር አቅርቦት ማዕቀፍ ኢትዮጵያ ከተፈቀደላት 1.7 ቢሊዮን ዶላር ብድር ውስጥ 200 ሚሊዮን ዶላር ገደማ ወስዳለች። ሁለተኛውና የተራዘመ የፈንድ አቅርቦት ወይም Extended Fund Facility የተባለው ማዕቀፍ በአንጻሩ እስከ ታህሳስ 2015 እንደሚቆይ በዓለም አቀፉ የገንዘብ ድርጅት ድረገጽ የሰፈረ መረጃ ያሳያል። የዓለም አቀፉ የገንዘብ ድርጅት የኮሚኒኬሽን ክፍል ዳይሬክተር ጄሪ ራይስ በቡድን 20 አገራት የጋራ ማዕቀፍ በኩል ለኢትዮጵያ የአበዳሪዎች ኮሚቴ መቋቋሙን ተቋማቸው በይሁንታ እንደሚቀበል ተናግረዋል። ዓለም አቀፉ የገንዘብ ድርጅት ከአበዳሪዎች ኮሚቴው ጋር አስፈላጊ ቴክኒካዊ ድጋፍ በማቅረብ ረገድ በቅርበት እየሰራ እንደሚገኝ፣ ይህንንም እንደሚቀጥልም ገልጸዋል። ይህ የአበዳሪዎች ኮሚቴ ኢትዮጵያ ያቀረበችውን የዕዳ አከፋፈል ሽግሽግ ጥያቄ የሚመለከትና የአገሪቱን 12 አበዳሪዎች አንድ ላይ ያሰባሰበ ነው። ይኸው ኮሚቴ ባለፈው መስከረም በቻይናና በፈረንሳይ ሊቀመንበርነት የመጀመሪያ ስብሰባውን አካሂዷል። በቪዲዮ አማካኝነት በተካሄደው ስብሰባ የገንዘብ ሚኒስትሩ አህመድ ሽዴ የኢትዮጵያን ጥያቄ ለኮሚቴው አቅርበዋል። ዓለም አቀፉ የገንዘብ ድርጅትና ዓለም ባንክ በበኩላቸው የኢትዮጵያን ማክሮ ኢኮኖሚያዊ ሁኔታዎችና ከአገሪቱ ጋር ግንኙነታቸው የሚገኝበትን ደረጃ ለኮሚቴው እንዳቀረቡ በወቅቱ የቡድን 20 አገራት ፕሬዝደንት የነበረችው ጣሊያን ያወጣችው መግለጫ ያሳያል። እንደ ኢትዮጵያ ተመሳሳይ የዕዳ አከፋፈል ሽግሽግ ጥያቄ በቡድን 20 አገራት የጋራ ማዕቀፍ በኩል ያቀረበችው ዛምቢያ ከዓለም አቀፉ የገንዘብ ድርጅት የተራዘመ የብድር አቅርቦት ለመጀመር ውይይት እያደረገች ነው። ተደጋጋሚ ድርቅ፣ በዓለም ገበያ የመዳብ ዋጋ ማሽቆልቆል፣ የአገሪቱ መንግስት የተከተላቸው ፊስካል ፖሊሲዎች ከብርቱ የኮሮና ወረርሽኝ ዳፋ ጋር ተደማምረው የዛምቢያ ኢኮኖሚ በጎርጎሮሳዊው 2020 በብርቱ እንዲኮማተር አድርገውታል። ከዛምቢያ አጠቃላይ አገራዊ የምርት መጠን ወይም GDP 60 እጁ የውጭ ዕዳ ነው። በማዕድን ሀብት የናጠጠችው ድሃ አገር በአጠቃላይ 14.4 ቢሊዮን ዶላር የውጭ ዕዳ እንዳለባት የአገሪቱ መንግስት ይፋ አድርጓል። ከዚህ ውስጥ ወለድን ጨምሮ ዛምቢያ 6.8 ቢሊዮን ዶላር የቻይና ዕዳ አለባት። ፕሬዚደንት ሀካይንዴ ሂቼሊማ የሚመሩት መንግስት ለዛምቢያ ከዓለም አቀፉ የገንዘብ ድርጅት የገንዘብ እገዛ ይፈልጋል። ይህ ግን ዛምቢያ ከጀመረችው የዕዳ አከፋፈል ሽግሽግ ጋር የተቆራኘ እንደሆነ ጄሪ ራይስ ተናግረዋል።
የዛምቢያ ዕዳ ዘላቂ አይደለም። ስለዚህ ዓለም አቀፉ የገንዘብ ድርጅት ለዛምቢያ የተራዘመ የብድር አቅርቦት በባለሙያዎች ደረጃ ከመፍቀዱ በፊት ከአበዳሪዎቿ በቂ ገንዘብ እንደሚያገኝ ማረጋገጫ ማግኘት አለበት። ዛምቢያ በቡድን 20 አገራት የጋራ ማዕቀፍ አጠቃላይ የዕዳ አከፋፈል ሽግሽግ ጥያቄ አቅርባለች። ይህን ለማመቻቸት ከግል አበዳሪዎች ጋር በውይይት ላይ ትገኛለች። የዓለም አቀፉ የገንዘብ ድርጅት ዋና ዳይሬክተር እንዳሉት በውይይቶቹ መሻሻል ታይቷል። ይሁንና ከሚፈለገው ቦታ አልደረስንም። ነገር ግን ቁርጠኞች ናቸው።
She said, "We are not quite there, but they are very determined."
በቡድን 20 ሀገራት የጋራ ማዕቀፍ በኩል ከኢትዮጵያና ከዛምቢያ ቀድማ የዕዳ አከፋፈል ሽግሽግ ጥያቄ ያቀረበችው ቻድ ነበረች። በማዕከላዊ አፍሪካ የምትገኘው ሀገር ያቀረበችውን ጥያቄ ፓሪስ ክለብን የመሳሰሉ አበዳሪዎቿ በይሁንታ ቢቀበሉትም ከግሉ ዘርፍ ግን ማረጋገጫ አላገኘችም። ዓለም አቀፉ የገንዘብ ድርጅት ዘላቂ አይደሉም ከሚላቸው ጎራ የመደበውን ዕዳ አከፋፈል ማሸጋሸግ እንደ ኢትዮጵያ ሁሉ ለቻድ ተጨማሪ የገንዘብ ድጋፍ ለማግኘት ቅድመ ሁኔታ ነው። ቻይና የቡድን 20 አባል ሀገራትና የፓሪስ ክለብ አበዳሪዎች በተስማሙበት የጋራ ማዕቀፍ ቻድ ላለባት 3 ቢሊዮን ዶላር የውጭ ዕዳ የአከፋፈል ሽግሽግ ለማድረግ ጥያቄ ያቀረበችው ባለፈው ጥር ወር ነበር።
የቻድ ኦፊሴላዊ አበዳሪዎች ዓለም አቀፉ የገንዘብ ድርጅት ለአገሪቱ ያቀደውን ማዕቀፍ በመደገፍ መግለጫ አውጥቷል። የዕዳ አከፋፈል ሽግሽግ ውሎችንም ለመደራደር ተስማምተዋል። ነገር ግን ቻድ በአስቸኳይ የምትፈልገውን ፋይናንሳዊ የገንዘብ ድጋፍ ለመጀመር ከግል አበዳሪዎች ተአማኒ የዕዳ አከፋፈል ማሻሻያ ሂደት እንፈልጋለን። ከታቀደው ዓለም አቀፉ የገንዘብ ድርጅት የድጋፍ ማዕቀፍ መስፈርቶች ጋር የተስማማ የግል አበዳሪዎች በዕዳ አከፋፈል ላይ ያለ ተጨማሪ መዘግየት በቁርጠኝነት የሚደረግ ድርድር ለቻድ ኢኮኖሚ ማገገሚያና የድህነት ቅነሳ ጥረት እጅግ ጠቃሚ ነው። የዓለም አቀፉ የገንዘብ ድርጅት ዳይሬክተር የግል አበዳሪዎች በዚህ የዕዳ አከፋፈል ሽግሽግ ላይ በፍጥነት ለድርድር ቁርጠኛ እንዲሆኑ የቻድ አበዳሪዎች ኮሚቴ ያቀረቡትን ጥያቄ አጠናክረዋል። ዓለም አቀፉ ማህበረሰብ ሁኔታውን በቅርበት እየተከታተለ ነው።
International community, of course, is monitoring these developments closely, and I think we're all looking forward to concrete progress.
የዓለም አቀፉ የገንዘብ ድርጅት ዳይሬክተር ክሪስታሊና ጂዮርጂየቫ የኢትዮጵያ፣ ቻድና ዛምቢያን ዕዳ ለማሸጋሸግ የተጀመሩ ድርድሮች የግድ በስኬት መጠናቀቅ አለባቸው የሚል አቋም አላቸው። ኃላፊዋ በሶስቱ አገሮች የተጀመረው ጥረት ከተሳካ ሌሎች የአፍሪካ አገሮች ተመሳሳይ መንገድ እንዲከተሉ ሊገፋፋ እንደሚችል ተናግረዋል። ዝቅተኛ ገቢ ያላቸው እየተባሉ የሚጠቀሱት ድሃ አገራት ዕዳ በጎርጎሮሳዊው 2020 ዓ.ም. ብቻ 12% ጨምሮ ወደ 860 ቢሊዮን ዶላር መድረሱን የዓለም ባንክ ባለፈው ጥቅምት ወር ያወጣው ዳጎስ ያለ ሰነድ ያሳያል። የዓለም ባንክ ፕሬዚደንት ዴቪድ ማልፓስ ይህን ቀውስ ለመፍታት የዕዳ ቅነሳ፣ በፍጥነት የአከፋፈል ሽግሽግ ማካሄድና ግልጽነትን ማጠናከርን ጨምሮ ሰፋ ያሉ እርምጃዎች እንደሚያስፈልጉ ሰነዱ ይፋ ሲሆን ገልጸው ነበር። አድማጮቻችን፣ የዛሬው መሰናዶ ይህን ይመስላል። እሸቴ በቀለ ነኝ። ጤና ይስጥልኝ።